አታሹፉ። ቲክቶክ ቀልድ አይደለም። በ4 ወር ውስጥ 2 ሚሊዮን ብር ነው የሰራሁት። ከድህነት ወደ ሀብት ማማ ተሸጋግሬያለሁ።
ቪዲዮዎች record የተደረጉትን ወስዶ ማንም ሰው ለፖሊስ ሰጥቶ ያን ሰው ተጠያቂ ማድረግ የሚቻልበት የህግ አሰራር አለ ነው የምልህ።
በህግ የሚያስከስሰኝ ከሆነ ክሰሱ።
A few moments later.
አንድ ነፍስ ነው ያለኝ። ብሞትም ብታሰርም ብገደልም አንድ ነፍስ ነው ያለኝ። ሁሉም ሰው የጠመደኝ ነበር። ሊያ ወዳጅ ናታ። ሴት ልጅ ከወንድ ልጅ በላይ ናት አለችኝ። አይደለችም ብዬ ተከራክሬያለሁ። አሁንም ሴት ልጅ ከወንድ አትበልጥም።
ትውልድ እየተበላሸ ስለሆነ ትውልድን ለማነጽ እንጂ ማበላሸት የለብንም። ግለሰቦችንም ባነካ የተወሰኑ ቪዲዮዎች record የተደረጉትን ወስዶ ማንም ሰው ለፖሊስ ሰጥቶ ያን ሰው ተጠያቂ ማድረግ የሚቻልበት የህግ አሰራር አለ ነው የምልህ።
ያንን ነገር face ለማድረግ ዝግጁ ነኝ። መንሱር፣ በማንነት ግን አትበልጠኝም።
ሁለት ዲግሪ ያለው መሆን ከመንሱር ጀማል ጋር ትላንት ክርክር ገጥመው ነበር። ተሳዳቢው ከባለሀብቱ ጋር ሀሳብ እንሰጣለን። ቪዲዮ እንየው።
ትክክለኛ ስራ ያለኝ፣ ሁለት ዲግሪ ያለኝ፣ 28 ዓመት የኖርኩ ሰው፣ በብዙ experience ከጎዳና መነሳት ሊሆን ይችላል፣ ከሰዎች ጋር ከመኖር ሊኖር ይችላል፣ ቤተሰብ ከማፍራት ጀምሮ እያንዳንዱ ማቅ ሰው ነው። ማን ምን እንደሚያመጣ አውቃለሁ። በህግ የምትሄድ ከሆነ፣ ስለ እኔ የማታውቀኝ ከሆነ ናትናኤል እባላለሁ። ናትናኤል። Every TikToker repost እያደረገ እኔ ላይ የተነሳ በአንድና በአንድ ነገር ብቻ ነው። አንተም ተራውም ሰው እኩል ናችሁ ብዬ አሁን ስለ ዘፋኙ የተከራከርክለት እስጢፋኖስ የሚባለው ልጅ ከ18 ዓመት በታች ያሉትን ሴቶች ሲያባልግ ከፊዮና ጋር class ውስጥ ሲያስገባት 18 ዓመት ሳይሞላት ማን ተናግሮታል? አሁን እሱ እንደ ጻድቅ ሲያጫውተው ዋንትያ ልጅ ይዛ ከ18 ዓመት በታች ሆና class ውስጥ ይዞ ሲገባ አሁንም እያስረዳሁ ያለሁት ማለት ነው። የምትሰማኝ ከሆነ አንድ ነፍስ ነህ። የምነግርህ ነገር መንሱር ስማኝ። በብዙ experience ልትበልጠኝ ትችላለህ። በብዙ እድሜ ልትበልጠኝ ትችላለህ። እየመከርኩት ነበር ልጁን ራሱ።
ይሄ ልጅ የት ነው የሚኖረው? እሱ ልጅ አድራሻውን ታውቃለህ?
ስለሱ አይደለም፣ ስለሱ ልጅ አይደለም። እኔ እኮ የራሴን እኮ እየነገርኩ እኮ ነው መንሱር። ለምንድን ነው የማትሰማኝ? ስልኮ የለኝም፣ አድራሻው የለኝም፣ ምኑም የለኝም። ታሹፉ። ቲክቶክ ቀልድ አይደለም። በ4 ወር ውስጥ 2 ሚሊዮን ብር ነው የሰራሁት። ከድህነት ወደ ሀብት ማማ ተሸጋግሬያለሁ። ስሩ፣ አብረን እንለወጥ። የእኔ gifter የከሌ gifter የሚባል የለም። የስጢፋኖስ gifter የጃለን የሚባል የለም። የሁላችንም gifter ኦች አንድ ናቸው። እነሱ ይረዱናል። ግቡ ብዬ ስላልኩኝ ለየት ያለ አጀንዳ አነሳችሁ እንጂ አሁን የምትላቸው እስጢፋኖስም ሆነ ጃኒም ሆነ እኔ ጋር የመጀመሪያ ቀን record ሲገቡ እንዴት ነው መሆን የአራዳ ልጅ ትመቸናለህ ብለው አንገታቸውን ሰብረው ነው የገቡት። በዚህ ነገር ስላልተስማማን ነው የወጡት። ሲቀጥል ልጁ የፖሰተውን post አልካ፣ ልጁ የፖሰተውን post አይተህ ነው የመጣው። የልጁን post ላሳየህ አንዴ። እስጢፋኖስ መጨረሻ ላይ የፖሰተውን post ላሳየህ። ካፌ እኔ አንድ ነገር ከወጣ እቀጣለሁ። ካፌ የፖሰተውን post ይኸው።
ከዛ አትድገመው። በጣም ስለሆነ ሰው
የእሱን post ይኸው።
ስለዚህ ይሄን ነገር crop አድርጎ ይፖስቱታል። ቤላ እባክህ እባክህ ቤላ ቤላ እግዚአብሔርን
አየዋ፣ crop አድርጎ እንደሚፖስቱት ቀድሜ አውቄ እየመከርኩት ነበር ልጁን ራሱ።
ይሄ ልጅ የት ነው የሚኖረው? እሱ ልጅ አድራሻውን ታውቃለህ?
ስለሱ አይደለም፣ ስለሱ ልጅ አይደለም። እኔ እኮ የራሴን እኮ እየነገርኩ እኮ ነው መንሱር። ለምንድን ነው የማትሰማኝ? የእኔም ስም እኮ እየጠፋ ነው። ከዛን ስማኝ፣ ከእሱ ጋር እስከመጣላት ደርሻለሁ እኮ።
በማንኛውም ሰው ምክንያት መሰደብም አልፈልግም። እንደ መጥፎ እንድታይ አልፈልግም። በቃ ለአንተ ብዬ ብዙ ነገር እንዳደረኩኝ ታውቃለህ ቤላ። እስከ መጨረሻውም defend እንደማደርግ ታውቃለህ። በቃ ሰው ላይ ሰው ሳይደርስብን መድረስ አልስማማበትም። እኔ ከቤላ በዚህ ሀሳብ against ነው። ሁሌም inbox ኣችንን ብታይ inbox ነው ግን የምነግረው public ቤላ ስማኝ አንዴ ቤላ፣ እኔንም አብረህ እያስጠቆርከኝ ነው ቤላ፣ በእግዚአብሔር እየነገርኩ ነው ቤላ፣ የምትሰማኝ ከሆነ።
እና ሁሌም እንደምላችሁ record ምከረው ከሆነ መክሬዋለሁ። እኔም እንዳንተ ነው ቤላ ማቀው፣ እዚህ ቲክቶክ ላይ ነው ማቀው። በአካል አግኝቼው አላውቅም፣ ተያይተንም አናውቅም። ስልኮ የለኝም፣ አድራሻው የለኝም፣ ምኑም የለኝም። መንሱር፣ በብዙ experience ልትበልጠኝ ትችላለህ፣ በብዙ እድሜ ልትበልጠኝ ትችላለህ። በማንነት ግን አትበልጠኝም። ስለ ራሴ አውቃለሁ ጠንቅቄ፣ ምን ማድረግ እንዳለብኝ ምን ማድረግ እንደሌለብኝ አውቃለሁ። የሚያስጠይቀኝ ምን እንደሆነ ማያስጠይቀኝ ምን እንደሆነ አውቃለሁ። ከኔ አልወጣም፣ ከኔ አፍ አልወጣም። ልጁን ማግኘት የምትፈልግ ከሆነ ልጁን ላገናኝህና ከልጁ ጋር አውራ። እኔ ባላወጣሁት ወሬ እኔን አትውቀሰኝ። እኔ ከኔ አፍ አልወጣም ቃሉ።
እየወቀስኩ እኮ አይደል።
አይደለም መንሱር ተው። ከዚህ በፊት እኔ አሁን እንደ ታላቅ አክብሬ ነው ያስገባው እንጂ ከዚህ በፊትም negative comment ስለኔ ሰጥታ አይቻለሁ። ግን ይፈታል ስለማያቀኝ ነው። እንደሌላ ሰው record ብቻ ነው የምታየው ብዬ ስለማስብ ነው። አሁንም እያስረዳው ያለሁት ማለት ነው። የምትሰማኝ ከሆነ አንድ ነፍስ ነው የምነግርህ ነገር መንሱር ስማኝ፣ አንድ ነፍስ ነው ያለኝ። ብሞትም ብታሰርም ብገደልም አንድ ነፍስ ነው ያለኝ። እኔ ላይ ምን
እንደሚያመጣው ይሄንን
ቆይ አይደለም ስማኝ ስማኝ፣ ምን እንደሚያስጠይቀኝና ምን እንደማያስጠይቀኝ አውቃለሁ። እዚህ ቲክቶክ ላይ እንደምታያቸው ገና ከሰባት ከስድስት አይደለም አቋርጬ የመጣሁት። ትክክለኛ ስራ ያለኝ፣ ሁለት ዲግሪ ያለኝ፣ ህግ የምትሄድ ከሆነ ስለ እኔ የማታውቀኝ ከሆነ ናትናኤል እባላለሁ። ናትናኤል ገባ። እያንዳንዱን ኃላፊነት አውቃለሁ። ህዝብ እንዴት መርዳት እንዳለብኝ አውቃለሁ። የትኛው ሰው ነው አንተ አሁን እንዲህ እየመጣ አሁን ስለ ዘፋኙ የተከራከርክለት እስጢፋኖስ የሚባለው ልጅ ከ18 ዓመት በታች ያሉትን ሴቶች ሲያባልግ የት ነው?
እሱን አላቀውም። እኔ አንተንም አላቀም። ሚዲያ ላይ ነው
ስማኝ ስማኝ መንሱር ስማኝ አንዴ፣ እኔ ማውራውን ስማኝ። ከፊዮና ጋር class ውስጥ ሲያስገባት 18 ዓመት ሳይሞላት ማን ተናግሮታል? አሁን እሱ እንደ ጻድቅ ሲያጫውተው ዋንትያ ልጅ ይዛ ከ18 ዓመት በታች ሆና class ውስጥ ይዞ ሲገባ፣ ቆይ ስማኝ መንሱር፣ አይደለም personal ኣችሁ አይደለም። ስማኝ አንዴ፣ ስለ ማህበረሰቡ ነው የተጨነቅከው። ከምታወራው ወሬ ህዝብ ይበላሻል እያልከኝ ነው። እኔ ከማወራው ወሬ ነው ህዝብ የተበላሸው። ይዞ አቅፏት የልጅ እናትን 18 ዓመት ሳይሞላት ሆቴል ሲያስገባት ሲስማት ማንም ምንም አላለም። አሁንም ፔጁ ላይ ብታይ በድፍረት ነው የሚለቀው ከሴት ጋር እየተንዘባለለ ማለት ነው። 18 ዓመት ካልሞላቸው ማንም የተናገረ የለም። The only thing every TikToker repost እያደረገ እኔ ላይ የተነሳው በአንድና በአንድ ነገር ብቻ ነው። በምን እንደሆነ ታውቃለህ? አንተም ተራውም ሰው እኩል ናችሁ ብዬ ስለማስብ የራሴ አቋም ስላለ ሁሉም ሰው ለእኔ እንደዛ ነው። ገብቶሃል guys? አሁንም መንሱር ባለበት ነው የምነግራችሁ። መንሱርም ሆነ ጃኒም ሆነች እስጢፋኖስም እኔም ሆንኩኝ እናንተን በምንም አንለያይም፣ እኩል ነን። የሚለየን ነገር የእኛ ቪዲዮ viral ወጣ፣ የእናንተ አልወጣ። ቲክቶክ ላይ ገንዘብ ማግኘት ትችላላችሁ ብዬ ስለተናገርኩ ነው ሁሉም ሰው የጠመደኝ።
ሰራው ነው ማለት ወላሂ ምንም በጣም ነው የሚያስደስተኝ። ኢትዮጵያዊ ነህ እኮ ወንድሜ ነህ፣ ባንተዋወቅም ቢያንስ አንድ ሀገር አካባቢ የምንኖር፣ አንድ ሀገር የምንኖር ሰዎች ነን፣ ኢትዮጵያውያን ነን። ይሄን ማግኘት እኔን በጣም ነው የሚያስደስተኝ። ይሄን ለምን አገኘህ ብዬ አይደለም እያወራሁት ያለሁት ነው።
እኮ ግን መንሱር እንደ ወንድም ከመከርከኝ ሰማለሁ እኮ። አሁን አቁሜያለሁ፣ እየነገርኩ ነው። የዛሬ 3 ወር 2 ወር እሳደብ ነበር፣ የብልግና ቃልን ምናምንም አወጣ ነበረ። ተስተካከልኩ። ሚዲያ ላይ እንደዛ መነገር እንደሌለበት ገባኝ። እንደመጣልኝ ማውራት ተውኩኝ። አሁን ቀስ አድርጌ guest እያስገባው promotion የሚፈልጉ ሴቶችን promote እያረኩኝ እያስተዋወቅኩኝ፣ በዛውም ነገር የሚለቅፉኝ ደግሞ ውጪ መሳደብ ትቻለህ ውጪ እያልኩኝ እያስወጣው ነው ያለሁት። አሁን መጥፎ ነገር ማውራበት time አልፏል። አሁን ለምን ስለማይመጠነኝ ቦታውን ገባኝ። የሚዲያ ሰው ሆንኩኝ። Public ላይ ወጣው ብዙ ሰው ስለሚሰማ መጥፎ ነገር ማውራት ተውኩኝ። አሁን ያንን ከኔ እንከን ሲያጡ እንዳለ record ተደርጎ የሚፖሰተው እኔ ሳላወጣ ወሬ ካፌ መጥፎ ነገር ሳይወጣ አጠገቤ ባለው በጓደኛ፣ እኔ ጓደኛዬ ነው አላሽም ቢላም እንደ ሰው መክሬ ግን ለማስተካከል የሞከርኩ፣ ይሄን አትበል እንደዚህ አታርግ ብዬ መከርኩ። ከዛ መሀል crop ተደርጎ እከሌ ባጠፋው አንተ አሁን ከኔ ጋር ገብታል። እኔ እዚህ ጋር በተሳደብኩት አንተ መከሰስ አለብህ እንዴ? ማይመስል ነገር
የድሮ ነገር
እኮ እኔ ከአንደበቴ አልወጣም እያልኩ እኮ ነው። ከአንደበቴ መጥፎ ነገር አልወጣም፣ ግን በክርክር ከሆነ እከራከራለሁ። አሁን አንድ ሴት ልጅ ገብታ እዚህ ባለፈው እነ ሊያ ገብተው ነበር። ሊያ ወዳጅ ናታ። ሴት ልጅ ከወንድ ልጅ በላይ ናት አለችኝ። አይደለችም ብዬ ተከራክሬያለሁ። በቃ በዛ መከራከሬ ሙግት ማቅረቤ በህግ የሚያስከስሰኝ ከሆነ ክሰሱ። አሁንም ሴት ልጅ ከወንድ አትበልጥም። ሴት ልጅ ለወንድ ነው የተፈጠረችው እንጂ ወንድ ለሴት አልተፈጠረም።
ሞን እንደዚህ አይነት ነገሮች እኮ ጥፋት አይደሉም። እኔ እያልኩ ያለሁት አገሪቷ ላይ HIV በዝተዋልና በተለይ ስለ sexual issue please በከባዱ ልታወራ ይገባል። ቀለል አድርገህ ልታወራ አይገባም። አንዳንድ ቪዲዮዎችህንም አይቻለው። እንደገናም ደግሞ ባለትዳር ሁነሽ እኔ ጋር ምን ትሰሪያለሽ ስትልም አይቻለሁ። Which is good። ቪዲዮ ከፍታ ተገላልጣ ሴት ልጅ ተይ ይሄን አታድርጊ አንቺ ባለትዳር ነሽ ስትልም እሰማለሁ። ጎን ለጎን ደግሞ weird አንደበቶችም ሲወጡ እሰማለሁ። ከአንተ የተቋረጠ ቪዲዮ ነው የማየው። Live ግን አልከታተልም። Gamer ም አይደለሁም፣ game ም አልጫወትም። ብዙ ጊዜ sometimes just ለ fun ነው የማደርገው።
አዲስ አበባ ውስጥ HIV በዝቷል መሆን አንተም ታውቀዋለህ ይሄንን። ያውም ወጣት ልጆች ናቸው ለዚህ ነገር የተጠቁ ያሉት። ትምህርት ቤት ውስጥ ይሄ ከ drug ጋር የተያያዘ፣ ከእንትን ጋር የተያያዘ ችግር እየተፈጠረ ነው ያለውና ትውልድ እየተበላሸ ስለሆነ ትውልድን ለማነጽ እንጂ ማበላሸት የለብንም። ግለሰቦችንም ባነካ የተወሰኑ ቪዲዮዎች record የተደረጉትን ወስዶ ማንም ሰው ለፖሊስ ሰጥቶ ያን ሰው ተጠያቂ ማድረግ የሚቻልበት የህግ አሰራር አለ ነው የምልህ። አንተም ይሄን እወቅ።
እኔ ደግሞ የምልህ ያንን ነገር face ለማድረግ ዝግጁ ነኝ። መንሱር፣ ስለ live ታውቃለህ። Live የምታውቅ ከሆነ ቲክቶክ በማንኛውም ሰዓት ገባ የአንድ ወሩን live ያስቀምጥልሃል አይደል? ያወራኸውን ገብቶሃል። ህግ ጋር ብሄድ እኮ ያንን print አድርጌ ይዤ መሄድ እችላለሁ እኮ። ከአፌ የሚወጣውን ስለማቅ ነው። ማንኛውም ሰው ሳይሰድበኝ አልሳደብም። ማንኛውም ሰው ሳይናገረኝ አልናገርም። ማንኛውም ሰው ስለ sexual ነገር ሲያወራኝ እኔ እኮ እንደሌላው brag ማድረግ እኮ አቅቶኝ አይደለም። አሁን ሌሎች
ሁለት ዲግሪ ያለው መሆን ከመንሱር ጀማል ጋር ትላንት ክርክር ገጥመው ነበር። ተሳዳቢው ከባለ ሀብቱ ጋር ሀሳብ እንሰጣለን። ቪዲዮ እንየው።
ትክክለኛ ስራ ያለኝ፣ ሁለት ዲግሪ ያለኝ፣ 28 ዓመት የኖርኩ ሰው፣ በብዙ experience ከጎዳና መነሳት ሊሆን ይችላል፣ ከሰዎች ጋር ከመኖር ሊኖር ይችላል፣ ቤተሰብ ከማፍራት ጀምሮ እያንዳንዱ ማቅ ሰው ነው። ማን ምን እንደሚያመጣ አውቃለሁ። በህግ የምትሄድ ከሆነ፣ ስለ እኔ የማታውቀኝ ከሆነ ናትናኤል እባላለሁ። ናትናኤል።
እዚህ ክርክር ላይ copy link፣ share፣ repost እያደረጋችሁ መንሱር ጀማል ይሄ ልጁ ከስድቡ ጋር ያለው ነገር በህግ እንደሚያስጠይቀው ይነግረዋል። ልጁ ደግሞ በተቃራኒው እኔ ዲግሪ ያለኝ ሰው ነኝ፣ እኔ 28 ዓመት እዚህ ኖሬያለሁ ይላል። ሁለት ዲግሪ ያለው ሰው ትልቅ ሰው ነው። እንዴት ነው በሞራል የወደቀ ስድቦችን የሚናገረው? በዛ ላይ በኩራት የሚያደርገው ነገር ትክክል እንደሆነ የሚገልጸው። የሚሳደብ ሰው በባህላችን ያልተማረ ሰው ይባላል። ነገር ግን የተማረው እንደዚህ ከሽኖ ከመጣ በስድብ ምኑን ተማር ነው ጎበዝ? Copy link አድርጎ እስቲ።